የሚገርማችሁ የፊታችሁን ፀጉር ራሱ ጥቃቅን የማይታዩ ፀጉሮችን ሙልጭ አድርጎ ነው የሚያነሳው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም ስለኛ በተሰኘው ፕሮግራማችን አዲስ ነገር ሰርቼ ይዤላችሁ መጥቻለሁ። ለምን ለምን ያገለግለናል ካላችሁ ለፊታችሁ ልስላሴ፣ ለፊታችሁ መወጠር እንዲሁም ደግሞ የሚሸበሸብ ነገር ካለ ፊታችሁ ላይ ውጥር ያደርገዋል። ለጥራትም ጭምር ፊትን በጣም ያጠራል፣ ያለሰልሳል፣ ያጠራል። ከምንም በላይ ግን ይወጥርልናል። ይሄ በጊዜ ሂደት የፊታችን እየወረደ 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 ነው የሚመጣው ያው እድሜያችን በጨመረ ቁጥርና እንደዚህ አይነት ነገሮችን ስንጠቀም ፊታችን የመወጠርና ራሱ ውጥር ብሎ በፍጥነት እንዳይወርድና እንዳይሸበሸብ ያደርግልናል። ከተቀባነው በኋላ በጣም ይደርቃል፣ ውጥር አድርጎን ይደርቃልና ስንቀባው በተቻለ መጠን ከታች ወደ ላይ እያደረግን እንቀባ። እንዲህ ሳይሆን በተለምዶ እንደዚህ ሳይሆን እንደዚህ እያደረግን እንቀባ፣ እንዲህ ነገር እያደረግን እንቀባ እና ልክ ሲደርቅ እንደዚህ እያርን እንደዚህ እያደረግን የደረቀውን እናስለቅቀው። የሚገርማችሁ የፊታችሁን ፀጉር ራሱ ጥቃቅን የማይታዩ ፀጉሮችን ሙልጭ አድርጎ ነው የሚያነሳው። ፀጉሩን ያነሳዋል፣ ይወጥረዋል፣ ያለሰልስልናል፣ ፍክት ያደርግልናል። በጣም ቆንጆ የሆነ ክሬም ነው። አሰራሩን እንዴት እንደሆነ አብረን የምናየው ይሆናል። በሳምንት አንድ የሰርታችሁ ፍሪጅ ውስጥ አድርጋችሁ ከ3 እስከ 4 ቀን ነው የምትጠቀሙት። በጣም ጥንክር ብሎ ውጥር ካደረጋችሁ በኋላ ለሰስ ለብ ባለ ውሃ ነው የምትታጠቡት። ከዛ በኋላ ለሰስ ባለ ውሃ ከታጠባችሁ በኋላ moisturized ክሬሞችን ፊታችሁ የምትጠቀሙትን ማንኛውንም ክሬም ትጠቀማላችሁ። የፊታችሁን ፀጉር ያነሳላችኋል፣ ያጠራላችኋል፣ እንዲሁም ደግሞ ፊታችንን ውጥር ያደርገዋል ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለማዛ ነኝ። አንድ እንኳን ጠቃሚ ነጥብ ካገኛችሁበት share አድርጉ። አመሰግናለሁ። ይኸው እንደምታዩት ይሄ የተለቀመ ተልባ ነው። ተልባውን 2 የሾርባ ማንኪያ ተልባ ድስጤ ላይ አድርጌያለሁኝ። ከዛ አንድ ብርጭቆ፣ አንድ ተለቅ ባለ ብርጭቆ ውሃ፣ አንድ ብርጭቆ ውሃ አረግበታለሁኝ። ይሄ እንደዚህ ጥዳለሁኝ ማለት ነው። ይህን ይመስላል። ሩዝ አለኝ። ሩዙም እንደዛው 2 የሾርባ ማንኪያ ሩዝ፣ 2 የሾርባ ማንኪያ ሩዝ አረግና አንድ ብርጭቆ የውሃ ብርጭቆ፣ ይሄ ተለቅ ያለ ስለሆነ ነው ትንሽ ያጎደልኩት። በውሃ ብርጭቆ አንድ አድርጌ ሁለቱን ጥጃለሁኝ። ያው እዚህ ጋር ሩዜን ጥጃለሁ፣ ይሄን ተልባ ጥጃለሁ። ከዛ በኋላ የምንቀመምበት የራሱ እንትን አለው፣ እንዴት እንደምናደርግ እናያለን። በጣም ቆንጆ የሆነ የፊት ክሬም ነው። አንዴ ሰርታችሁት 3 ቀን ከ3 እስከ 4 ቀን ፍሪጅ ታስቀምጣችሁ መደዳውን ብትጠቀሙት ፊታችሁ ላይ እጅግ በጣም ጉደኛ የሆነ ለውጥ ነው የምታገኙት። ስለዚህ አሰራሩን እንግዲህ እነዚህ በደንብ ይንተክተኩልኝና እንዴት እንደሚሰራ እናያለን። ይሄ እንግዲህ እንደምታዩት fresh ሬት ነው። ሬት እንደዚህ ጁሱን አውጥቼዋለሁኝ። እንደዚህ አድርገን እሱን እናወጣለን። የእንቁላል ውሃ ነው የሚመስለው። ያ እዚህ ጋር ሩዝ አለኝ። በደንብ በስሏል። ውሃውን ድርቅ አላለብኝም። ትንሽ እርጥበት አለው። ስለዚህ እኔ ለ4 ቀን ስለሆነ የምፈልገው ይሄ ሁሉንም እንትን አይደለውም፣ ግማሹ ይበቃኛል። ለ4 ቀን ነው የምሰራው። ይሄ እናንተ ግን ለሳምንት መጠቀም ከፈለጋችሁ ሁሉንም ማድረግ ትችላላችሁ። ይኸው ተልባችን ደግሞ ሲቀዘቅዝ ይሄን መስሏል። ይኸው እንግዲህ እናንተ የአንሶላም ጨርቅ ካላችሁ እንደዚህ አይነት ጎዝም የነጠላ ጨርቅ ነገርም ካላችሁ በሷ ተልባውን የላይኛውን ወስደን ይሄን እንደዚህ አድርገን ይሄን ከፈለጋችሁ ውሃ ጨምራችሁ ድጋሜ ጥዳችሁ ታንተክትካችሁት ለፀጉር ማስያዣ ለተለያየ ነገር ለፀጉራችሁ መጠቀም ትችላላችሁ።
ይኸው እንደዚህ አጥልዬዋለሁ ተልባዬን፣ ጄሉን የተልባውን ጄል አውጥቼ ከቀቀልኩት ሩዝ ጋር ቀላቅዬዋለሁ። አሁን ክሬም እስኪሆን ድረስ ይፈጫል ማለት ነው። እሺ ቤተሰቦቼ፣ እንግዲህ ያው እንደምታዩት ክሬም ሆኗል። ይሄ እንግዲህ የቀቀልነው ሩዝና የተልባ ጄሉ ነው። ይሄን እንደዚህ ካደረግን በኋላ ከላይ ምንድን ነው የምናደርገው? ቅድም ጄል ራሱ የእንትኑ ካላችሁ፣ የእቃው ሱፐር ማርኬት የሚሸጠው ካላችሁ፣ ኮስሞቲክስ ቤት የሚሸጠው ካላችሁ እሱን ተጠቀሙ። እሱ ከሌላችሁ ደግሞ ሬት normal ኡ ካላችሁ እሱን እንደዚህ አንድ ማንኪያ የሚሆን፣ አንድ የሾርባ ማንኪያ የሚሆን አደረኩበት ማለት ነው። ከላይ የሬት ጄሉን ካደረኩት በኋላ አንድ ዙር እንዲዋሃድልን እንመተዋለን መልሰን። በጣም አሪፍ ነው። በጠርሙስ ነገር ብታስቀምጡት ጥሩ ነው። ተከቱና ፍሪጅ ውስጥ አስቀምጣችሁ በየቀኑ ለ4 ቀን እስኪያልቅ ድረስ፣ ለሳምንትም ይቀመጣል፣ ግን 4 ቀን ቢሆን በቂ ነው። ለ4 ቀን ፊታችሁ ላይ መጠቀም ማለት ነው። ይህ ፊታችን ላይ ደግሞ ስናደርገው እጅግ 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 በጣም ቆንጆ ነው። የፊታችንን ለውጥ እናይበታለን። ለሁሉም ፊት መሆን ይችላል። ሞክሩት። ሞክራችሁ ደግሞ ውጤት በእርግጠኝነት ታገኙበታላችሁ። ክሬሙን ሰርቼ ጨርሻለሁኝ። አሁን ተቀብቼ እየተቀባው አሳያችኋለሁ ማለት ነው። እንደዚህ ፊታችንን ካጸዳን በኋላ፣ እኔ ፊቴን አጽድቼዋለሁኝ። ፊታችንን ካጸዳን በኋላ እንቀባዋለን። እንግዲህ ቤተሰቦቼ ይህን ይመስላል። ሲደርቅ ምጥጥ ሲል ከ15 እስከ 20 ደቂቃ ቆይተን እንታጠበዋለን። ከዛ ፊታችንን የሚያለሰልስልንን የምንቀባቸውን ማንኛውንም ክሬሞች ተቀብተን መዋል እንችላለን። በጣም ጥቅም የምታገኙበት ለፊታችሁ ጥራት፣ ለፊታችሁ ፍካት፣ እንዲሁም ደግሞ እየተሸበሸበ ፊታችን እየተሸበሸበ እየተሸበሸበ ከመጣ፣ የመጨማደድ ስሜት እየተሰማን ከሆነ፣ አንዳንዴ እንዲህ የሚለው ነገር አለ። እንደሱ አይነት ነገር ካለው ለዛም ያፍታታልናል፣ ቀጥ ያደርግልናል እና እጅግ በጣም ቆንጆ ክሬም ነው። እንደምትወዱት እርግጠኛ ነኝ። ሁላችሁም ተጠቅማችሁ comment ላይ አስቀምጡልኝ። እንዲሁም እንደዚህ አይነት ነገሮችን ስንጠቀም ብዙ ጊዜ ማታ ላይ ቢሆን ጥሩ ነው። ከዛ በኋላ ወደ ውጭ ማንወጣ ምናምን ከሆነ ፊታችን እንደዚህ አይነት ነገሮች ተጠቅመን ታጥበን night cream ኣችንን ተጠቅመን በማታ moisturize የምናደርግበትን ነገር አድርገን ከዛ በኋላ ወደ እረፍት ወደ እንቅልፍ ስለሆነ የምንሄደው ቆዳችን በሚያገኘው እረፍት ራሱ ፊታችንን አጽድተን ተንከባክበን ስለሚሆን ፍክት ይላልና እንደዛ ብናረግ በጣም የተሻለ ነው። የዛሬ ቪዲዮ ይህን ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።